ዜናዎቹ ጋር አብዮት ከፋለ ነኝ። አብራችሁን ቆዩ። በደቡብ ወሎ ዞን ተሁለደሬ ወረዳ ጃሪ መጠለያ ጣቢያ የሚገኙ ተፈናቃዮች ዘላቂ ድጋፍ እንዲደረግላቸው ጠየቁ። በመጠለያ ጣቢያው ለሚገኙ ተፈናቃዮች አግማስ ኢትዮጵያ የተሰኘ መንግስታዊ ያልሆነ ግብረሰናይ ድርጅት ከ700 ሺህ ብር በላይ የሚያወጣ የምግብ ቁሳቁስ ድጋፍ አድርጎላቸዋል። ደጀን አምባቸው ዝርዝር አለው።
በደቡብ ወሎ ዞን ተሁለደሬ ወረዳ ጃሪ ቁጥር 2 በርካታ ተፈናቃዮች አሉ። ተፈናቃዮቹ ከሞቀ ቤት ንብረታቸው ወጥተው በመጠለያ ውስጥ በአስቸጋሪ ሁኔታ እንደሚገኙ ተናግረዋል።
ያለንበት አሁን ተታይ ውሃ ተላይ ውሃ ነው አሁን የምንተኛበት። ሌሊት ዝናብ ሲጥል እያፈስን ነው ያለ ነው። ተታይ ውሃ ዝናቡ ተላይ ይመጣል፣ ውሃው ተታይ እናፍሳለን። ሁለተኛ እንደገና ብዙ የለመዱ ልጆች አቅርቡ ሲሉን የምንሰጣቸው ስናጣ ብዙ አይምሮ ጭንቀት የያዝነው ሰዎች አለን። ለምንድን ብዙ ነገር የምናደርግ የአምራቹ ገበሬ 200 300 የሚያመርት ገበሬ ነበር። ግን አሁን እጁን እጥፍ አድርጎ ሲቀመጥ ወንዶቹም የአእምሮ ጭንቀት ነው የሆነባቸው። ግን ለወደፊት አላማችን ለወደፊት የምታስተካክሉን ተወገን ነው የምንከጅለው እንጂ ከሌላም አይደለም የምንከጅለው።
የመሰለው ግዳፍ ያላችሁ አሁንም እየረዳችሁና ያላችሁ ወገኖቻችን እንዳትረሱን። የኛ የክርስቲያንም ጾም አለ፣ ግን ከኛ ደግሞ የነሱ ትንሽ ከዚች የበቆሎ ዶቄት ላይ የማያገኙ ጦም የሚያድሩ አካሎች አካለ ጉዳቶች ውስጥ ስላሉ ዛሬ እንኳን እህሉን እንኳን አይናችን ሲጠግብ በመኪናው ራሱ አካላችን አይናችን ጠግቦ ነው ያለው።
አግማስ ኢትዮጵያ የተሰኘ ግብረሰናይ ድርጅት በጃሪ መጠለያ ጣቢያ ለሚገኙ ወገኖች የምግብ ቁሳቁስ ድጋፍ አድርጓል። ለተደረገላቸው ድጋፍ ያመሰገኑት እነዚህ ተፈናቃይ ወገኖች በዘላቂነት መፍትሄ እንዲሰጣቸው ይጠይቃሉ።
እኛ በቁም ነገር መንግስት ከሰራ ለህይወት ዋስትናችን ሰጥቶልን ባለንበት ባፈራንበት ንብረት ባደረግንበት ልጆቻችን በተወለዱበት ቤታችንና ቀያችን በንብረታችን ቢመልሰን በጣም እንወዳለን።
ሌሊት ዝናብ ጥሎ ምኝታ የለንም። ባትሪ ይዘን ነው የምናድረው። ባትሪ የሌለን ጨለማ ገብተን ነው ያለነው። ድንኳን የመከራ ነው፣ ግን ለጊዜው ተቀብሎናል። ከእናንተ ጎን ግዳፍ የሚገድፉንን ወገኖቻችንን አትርሱነ። የኑሯችንን ሁኔታ ከሌትም እስከ ቀንም መጨረሻችሁን እሰቡነ፣ አትርሱነ። የቀን ቀርቶ የሌት ጨለማ ነው የዋጠንኛ።
ባዶ እጃችን ነው የመጣ ነው። እናንተ ደግሞ ለእውነቱ ወገን ደግሞ እዚህ ተመጣን ወዲህ አልሐምዱሊላህ ደህና አድርጎ ይዞናል። እንዲህ ፊቱ እንትን ባንልም ደህና አድርጎ ይዞናል። መቼስ ብዙ የለመደ እጅ ነበረ። ይሄ ሁሉ ብዙ ደረጃ ያለው ሰው ነበር። አግማስ ኢትዮጵያ ለእውነቱ ነገር ተሆነ ዛሬ ብቻ አይደለም ሀርቡም እያለን ብዙ ሲረዳን የኖረ ነው። እንደሱ ያለ ድርጅት አራት አምስት ቢኖር እኛ ምንም እንትን ችግር አይደርስብንም ነበረ። እናመሰግናለን።
አግማስ ኢትዮጵያ የበጎ አድራጎት ድርጅት ለተፈናቃዮች ለማስፈጠር
ሰው ደግሞ ጾሞ ውሎ ቢያንስ ማታ ላይ የሚመገበው ነገር መኖር መቻል አለበት። ጾሞ ውሎ ጾሞ ማደር የለበትምና የሁለቱም ጾም እንዳጋጣሚ አንድ ላይ ነው። ስለዚህ ለእነዚህ ወገኖቻችን የሚሆን ማፍጠሪያ የሚሆን ወይም ደግሞ ጾማቸውን የሚገድፉበት የሚሆን ድጋፍ ነው ይዘን የመጣ ነው። ከአንድ ወር በፊት ይመስለኛል እንደዚህ በየመጠለያ ጣቢያዎች ላይ ዙረን ነበር። ሲነግሩን የነበረው ነገር፣ ሲፈሩት የነበረው ነገር ወደፊት ጾም እየመጣ ነው። ስለዚህ ወደፊት እየጾምን ውለን ደግሞ ማታ ላይ የምናፈጥርበት የምናስርበት ከሌለ ችግሩ የከፋ ነው ሲሉን ነበር። ስለዚህ ይህንን ጥሪ ይዘን ሂደን እኛ ደግሞ በተለያየ መንገድ fundraise ለማድረግ ሞክረናል።
ከ700 ሺህ ብር በላይ በሆነ ወጪ የተደረገው የምግብ ቁሳቁስ ድጋፍ ከተለያዩ ኢትዮጵያውያን የተሰበሰበ ነው ብለዋል። ተፈናቃዮችን በመደገፍ ሁሉም እንዲሳተፍ የጠየቁት አቶ አብዱ ሰላም 1000 የሚሆኑ በግጭቱ ወላጆቻቸውን ያጡ ህጻናትን በቋሚነት እየደገፉ እንደሆነም ተናግረዋል።
ከ320 በላይ በቋሚነት የምንረዳቸው orphan ኦች ወይም የቲሞች አሉ በየመጠለያ ጣቢያዎች ወላጆቻቸውን በግጭቱ ያጡ። እነዚህ ህጻናት ከ3000 በላይ ይሆናሉና በሁሉም መጠለያ ጣቢያ ቢያንስ 1000ዎቹን ይዘን መቀጠል እንፈልጋለን። በቋሚነት ማሳደግ ማስተማር እንፈልጋለን እና ለዚህም ሁላችሁም የተለመደ ትብብራችሁን እንዲታረጉ እጠይቃለሁ።